ምድር በሰዎች እየተጥለቀለቀች ባለችበት በዚህ ጊዜ በየትኛውም ጫፍ ላይ ያለ ሰው ለሌላኛው አስፈላጊ ነው። በምድር ላይ ያለው መልካም ነገር ሁሉ ለሰው ልጅ እንደሚያስፈልገው የሚያውቅ፣ ችግሮችን ለማስወገድ በሰብአዊነት የሚተጋ ቆራጥ ሰው ያስፈልጋል። በ1977 ዓ.ም. በቀደምቷ ምድር ክፉ ቀን ሆነ። ተፈጥሮ ፊቷን ከኢትዮጵያ ላይ አዞረች፣ እርጥባኗን ሸሸገች። ይህ ተፈጥሯዊ ክስተት የሰንሰለታማ ተራሮችና የልምላሜ ባለቤት የሆነችውን ሀገር ለድርቅ አጋለጣት።
There has been no soft, refreshing rain, and the crops have failed.
ዛሬ ላይ ታሪክ ሆኖ ያለፈው ያ ከባዱ የመከራ ጊዜ በብዙ ማይል ርቀት ላይ ከምትገኘው ካናዳ የሰብአዊነትን ትርጉም የተረዱ የሕክምና ባለሙያዎች ቀደም ብለው ባቋቋሙት ተቋም ሕዝቡን ከተጋረጠበት ችግር ለመታደግ እጃቸውን ዘረጉ።
በሰዓቱ ሶስት በጎ ፈቃደኛ የነበሩ የካናዳዊ ሐኪሞች የድርቁ ወይም ረሃቡ ያመጣቸውን ችግሮች ለማገዝ ወደ ኢትዮጵያ መጥተው በተለይ በዋናነት የህይወት አድን ስራዎች ላይ ነበረ ሲሳተፉ የነበረው። ይሄ የምግብ አቅርቦት፣ የመድኃኒትና ሌሎች እንዲሁ ህይወት አድን ስራዎች ላይ ሲሳተፉ ነበር። በሰዓቱ ችግሩ ከተቀረፈ በኋላ እንግዲህ ድርጅቱ ከዛም በላይ ወደ ልማት ፊቱን አዙሮ ብዙ ስራዎችን ኢትዮጵያ ውስጥ ላለፉት 40 ዓመታት ሲሰራ የነበረ ድርጅት ነው።
የካናዳ ሐኪሞች እርዳታና ልማት ድርጅት ላለፉት 4 አስርታት በኢትዮጵያ ውስጥ የተለያዩ የግብረሰናይ ስራዎችን በመስራት ላይ የሚገኝ መንግስታዊ ያልሆነ ተቋም ነው።
የሲፓር ወይም የካናዳ ሐኪሞች ልማት ማህበር ዋና መርሁ ጠንካራ የሆነ የጤና ስርዓት ኢትዮጵያ ውስጥ መዘርጋት ነው። ያለውን የጤና ስርዓት በተለያየ መልኩ በመደገፍ ጥሩ የሆነ የጤና ስርዓት፣ ጠንካራ የሆነ ጤና ስርዓትን ለማምጣት እየሰራ ያለ ድርጅት ነው ማለት ነው። እንግዲህ ጤና ላይ ትኩረት አድርጎ ቢሰራም ከጤና ጋር በቀጥታም ይሁን በተዘዋዋሪ የሚገናኙ ስራዎች ላይም እየተሰራ ነው የቆየው፣ አሁንም እየተሰራ ነው።
ግብረሰናይ ድርጅቱ የአፍላ ወጣቶችና ሴቶች የጾታ የስነ ተዋልዶ ጤና ማጎልበቻ ፕሮግራሙን ባለፉት 5 ዓመታት በኢትዮጵያ ውስጥ ተግባራዊ ሲያደርግ ቆይቷል። ፕሮግራሙ ተግባራዊ የተደረገው ግብረሰናይ ድርጅቱ ከግሎባል አፌርስ ካናዳ ባገኘው የገንዘብ ድጋፍ ነው።
ይሄ ስራ ሲሰራ እንግዲህ የተለያየ ባህል፣ የተለያየ ልምድ፣ የተለያየ ሃይማኖት ያለን እንደመሆናችን መጠን ባህላችንን እንዲሁም ደግሞ ሃይማኖታችንን የምንኖርባቸውን ዘይቤዎች የሚያፋልስ ባልሆነ መልኩ፣ ነገር ግን የምናያቸውን በተለይ ስነ ተዋልዶና ስነ ጾታ ላይ የሚታዩትን ችግሮች በምን መልኩ መቅረፍ እንችላለን ከሚል መነሻ ነው የኢስዋ ፕሮጀክት የመጣው ማለት ነው።
በዓለም ላይ ወደ 1.8 ቢሊዮን የሚሆኑ ወጣቶች አሉ። ግን ከነዛም ውስጥ 90% የሚሆነው ታዳጊ ሀገሮች ላይ ነው ያሉት። ኢትዮጵያ ውስጥ ደግሞ 33% የሚሆነው ወጣትና አፍላ ወጣት እድሜ ውስጥ ያለ ከመሆኑ አንጻር በተለይ አብዛኛው ከ80% በላይ የሚሆነው ማህበረሰባችን ገጠር ውስጥ እንደመኖሩ አንጻር ሕክምና አገልግሎቶችን የማግኘት እድላቸው በጣም ዝቅተኛ ነው። ስለዚህ የእኛ ፕሮጀክት በተለይ ደግሞ አተኩሮ የሰራው እነዚህ ስነ ተዋልዶ ጤና ላይ በአቅራቢያቸው ማግኘት ስለማይችሉ ባሉበት ቦታ ወደ 56 ጤና ጣቢያዎችን ትኩረት አድርገን የተለያዩ ስራዎችን በተለይ ደግሞ adolescent youth friendly service ን ለማስፋፋት ትኩረት አድርገን የሰራነው ማለት ነው።
ፕሮግራሙ ከ5 ዓመታት በፊት ተግባራዊ ሲደረግ 700,000 ሰዎችን ተደራሽ ለማድረግ ነበረ። በኦሮሚያ ክልል አርሲና ሰሜን ሸዋ ዞን እንዲሁም በአማራ ክልል ማዕከላዊ ጎንደር ዞንና ጎንደር ከተማ ተግባራዊ የተደረገባቸው አካባቢዎች ናቸው።
ይህንን እንግዲህ ይዘን ስንነሳ ከነበሩ ክፍተቶች ነው። በሀገራችን ብዙ ጥናቶች አሉ። በስነ ተዋልዶ ግንዛቤ ላይ፣ እውቀት ላይ፣ በስነ ጾታ ያሉ ክፍተቶችን መሰረት በማድረግ የተነሳ ነው። እዚህ ላይ ያሉ ክፍተቶች ዋና ችግሮች ናቸው ተብሎ ብዙ የሀገር አቀፍም ከውጭም የተሰሩ ጥናቶች ያሳያሉ።
ጥናት ስናካሄድ ያየነው ነገር ምንድን ነው? ጤና ባለሙያዎች ሙሉ ለሙሉ ከ6% በታች ነበረ። ይሄ adolescent youth friendly service ወይም ደግሞ ወጣቶችን ያማከለ ሁሉን አቀፍ የሆነ አሰራር የሚያውቁት 6% ብቻ ነበሩና እነሱንም ስናይ በጣም ትንሽ ነው እና ያንን ለማሻሻል ነው።
በማደግ ላይ ባሉ ሀገራት የአፍላ ወጣቶች የጾታና የስነ ተዋልዶ ጤና አሳሳቢ ጉዳይ ነው። ጤናማ ትውልድን ለማፍራት ጉዳዩ የቅርብ ክትትልና ድጋፍ የሚጠይቅ ነው።
ጾታን መሰረት ያደረጉ ጥቃቶች አሉ። እነዚህ ጾታዊ ጥቃቶች እንደ ሀገር በጣም ከፍተኛ ናቸው ያሉት። በተለይ ያለ እድሜ ጋብቻ፣ እንዳገቡ ደግሞ መውለድ እንዳለባቸው እንደ ሀገር እንደ norm ነው ወይም ደግሞ የተለመደ ባህል ሆኗል እና በተለይ ደግሞ ለ obstetric fistula ወይም ደግሞ የማህፀን መቀደድ ችግሮች እንዲሁም ደግሞ እድሜያቸውም ለዛ ስላልደረሰ በኃላፊነት ልጆች ማሳደግ ስለማይችሉ የተለያዩ ችግሮች ውስጥ ይወድቃሉ። ኢኮኖሚም ችግሮች፣ የተለያዩ ችግሮች ላይ ይጋለጣሉ። ስለዚህ እነሱ ላይ መስራት ግዴታ መሆኑን በመረዳት ነው።
ፕሮግራሙ የታለመለትን ግብ እንዲመታ ግብረሰናይ ድርጅቱ ፕሮግራሙ ተግባራዊ በተደረገባቸው አካባቢዎች ሁሉንም የማህበረሰብ ክፍል ያቀፈ ኮሚቴ አዋቅሮ ሲሰራ ቆይቷል። ይህም በስነ ተዋልዶ ጤና ዙሪያ የሚከናወኑ ተግባራት በማህበረሰቡ ዘንድ ቅቡልነትን እንዲያገኙ አድርጓል።
የሀገር ሽማግሌዎችን፣ የሃይማኖት መሪዎችን እነሱን አካተን ከዛ በተጨማሪ ወጣቶችንም አካተናል እዛ ቦታ ላይ እና ወደ 13 የሚሆኑ advisory ኮሚቴ group ኦችን ፈጥረናል በየወረዳው ማለት ነው። ያንን መጠቀማችን በጣም የጠቀመን ለ sustainability ወይም ደግሞ ቀጣይም ይሄ ስራ እንዳይቋረጥ ያግዘናል። ምክንያቱም ያንን ነገር ጠቃሚ እንደሆነ ስለተረዱ ነው እና የራሳቸውን ወጣቶች በትክክለኛ መንገድ ማተኮር ያለባቸውን ነገር ላይ ህይወት መስመራቸውን እንዲያስተካክሉ ያግዛቸዋል ማለት ነው። ስለዚህ ከእነሱ ጋር በጣም closely ነው የምንሰራው። በየወሩ እና በ2 ወር አንዴ የምንገናኝና የምንወያይ ይሆናል ማለት ነው።
በትምህርት ቤቶችና በወጣት ማዕከላት ለአፍላ ወጣቶችና ለሴቶች የሚሰጠውን የስነ ተዋልዶ ጤና አገልግሎት በቁሳቁስ እንዲደራጅ ማድረግ ሌላው የፕሮግራሙ አካል ነው።
15 ሚሊዮን ብር በላይ ወጪ ተደርጎ በአራት round በተለያየ ጊዜ ማለት ነው የተለያዩ የሕክምና እቃዎችን፣ የ sanitary product ኦችን ወይም ደግሞ የንጽህና መጠበቂያ እቃዎችን ለሴቶች ልጆች በተለይ ትምህርት ቤቶች ላይ በጣም ብዙ provide አድርገን ሰጥተናል ማለት ነው። የሚታጠቡ፣ የማይታጠቡ፣ use and throw የሆኑ የ sanitary pad ኦችን distribute አድርገናል። ከዛ በተጨማሪ እነዚህ የወጣቶች መዋያዎች አሉ አይደለ? ክለቦች ላይ የተለያዩ ነገሮችን እንዲያነቡ፣ እንዲያዳምጡ ቲቪዎችን የተለያዩ ቦታዎች ላይ ቲቪ ገዝተናል። Pool መጫወቻዎችን ልጆች እዛ ከአልባሌ ቦታ ከሚውሉ እዛ ቦታ ላይ ስፖርት አይነት ነገሮችን እየሰሩ የተለያዩ መረጃዎችን እያዳመጡ እንዲያሳልፉ ማለት ነው።
ይህ መስክ በሰሜን ሸዋ ዞን ቅንብቢት ወረዳ ከሸኖ ከተማ በ30 ኪሎ ሜትር ርቀት ላይ ይገኛል። ከ30 ዓመታት በፊት በዚህ መንደር በአንዲት እናት ሕይወት ላይ ክፉ ጠባሳ ጥሎ ያለፈ ክስተት ነበር።
አቤት። Kottaa seenaa. Nagaa jirtanii? Jirtu jirtu. Nagaa galata Waaqayyoo. Nagaa nagaa. Nagaa misgaana Waaqayyoo.
እኚህ እናት ወይዘሮ ወርቄ ይባላሉ። በተራዘመ ምጥ ለፌስቱላ ህመም ተጋልጠውም ነበረ። ወይዘሮ ወርቄ ችግራቸውን ከማህበረሰቡ ደብቀው መገለል የዓመታት ዕዳ ሆኖባቸው ቆይቷል።
Maqaan kiyya Warqii Damsee jedhama.
ወርቄ ደምሴ እባላለሁ።
Warqii Damsee Dinagdeen jedhama.
እድሜ 55 ነው።
Gooxeen ani jiraadhu. 18 irraa qabee amma kana madadee rakkachaa ture.
ከ18 ዓመት ጀምሮ ነው በፌስቱላ በሽታ ስቸገር የኖርኩት። በፈጣሪ ፍቃድ ሕክምና አግኝቼ መዳን ችያለሁ።
Dhugaan rakkachaa ture. Guyyaa Waaqayyo waan siif dabarsa. Bashitaan kun wanni irraan na qabate dayisa baddaadha.
ለፌስቱላ በሽታ የተጋለጥኩት በወሊድ ወቅት ነበረ። ያን ጊዜ ሕክምና እንደዛሬው አልነበረም። አንድ ሴት ምጥ ይዟት ከ1 እስከ 2 ሳምንት ልትቆይ ትችላለች። እኔም ምጥ በመጣብኝ ወቅት ክረምት ነበረ፣ ወንዝ ሞልቷል፣ መሻገር አይቻልም ነበር። በብዙ ችግር ከአንድ ሳምንት በኋላ ሊወስዱኝ ቢችሉም ጤና ጣቢያ ሳልደርስ መንገድ ላይ ወለድኩኝ። ነገር ግን ልጄ ሞቶብኝ እኔም በፌስቱላ ተጠቃሁ። ከ3 ወር በኋላ ወደ ሕክምና መሄድ ብችልም መዳን አልቻልኩም። እንዲሁ እየተቸገርኩ ነው የኖርኩት።
Amma har'a ga'uu rakkachaa ture jechuudha. Jireenyi kiyya uffata kiyya miiccadhe malee nama bira dabruu hin danda'u na shatata.
ልብሴን በተደጋጋሚ ካላጠብኩ በስተቀር በሰው አጠገብ ማለፍ አልቻልኩም። ጠዋት የለበስኩትን ከሰዓት አልደግመውም። ምግብ ነው እንጂ ውሃ አልጠጣም ነበር፣ ምክንያቱም ሽንቴን መቆጣጠር አልችልም።
Bishaan hoggaan dhuge inni daqiiqaa takka dabra. Amma ganda dhufee namni akkanaa jira jedhee gaafate. Jira buutii keessan keessa jedhee gaafate.
ሐኪሞቹ እኛ ቀበሌ መጥተው ፌስቱላ የታመመ ሰው ብለው ሲጠይቁ ጎረቤት እኔን ጠቆመኝ።
Ona namni wayii asuma kinoo buute kan mootummaan na gargaaru mootii kan mootummaan na gargaaru mootii horii dhaabaa fi kanan deemnuu barbaadaan jedhe.
እቤት መጥተው ሕክምና ትፈልጊያለሽ ወይ ብለው ሲጠይቁኝ እንኳን ድጋፍ ተደርጎልኝ አይደለም እንደምንም ብዬም ቢሆን መታከም እፈልጋለሁ አልኳቸው።
Deemtaaree amma naan jedhe tasagaajjee naan jedhe.
እነሱም ተዘጋጂ ብለውኝ ሄዱ። ከዛም በራሳቸው መኪና መጥተው ወሰዱኝ።
Konkolaataanis tan isaaniiti. Ani
ለሕክምና እኔ አንድም ብር አላወጣሁም። ምግብም አልባሳትም ከነሱ ነበረ።
deebitu immoo achittuu kana ittiin qaqqabamu jedhanii 4,400 naa kennanii konkolaaticha ofiitiin achiin nagaa.
ምንም አልተቸገርኩም። ሽንት ቤት ስሄድም ፀሐይ መሞቅ ስፈልግም እያመላለሱ ደግፈው አሳከሙኝ።
እንደገና immoo yeroon achii galu tiraanspoortii hodhuudhanii birrii 600 naa kennanii na galchan.
እንደውም ተጨማሪ የእጅ ገንዘብ ሰጥተውኛል።
ወይዘሮ ወርቄ ለ30 ዓመታት የተሰቃዩበት የፌስቱላ ህመም በአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም አማካኝነት ነጻ ሕክምና አገልግሎት እንዲያገኙ አስችሏቸዋል።
Bakkan galgala itti biyyee qarqara geettan baay'isee har'a irraa masaggan.
ዛሬ ይኸው ከሰው እኩል ሆኛለሁ። ከመቃብር ደጃፍ ነበርኩ። ልጅነቴን ባልኖርበትም ዛሬ ጤነኛ ስለሆንኩ አመሰግናለሁ።
Har'a baay'isee tan amasaggane jechuudha.
ወይዘሮ ወርቄ ያሳለፉት ህይወት ከባድ ነው። አሁን ላይ ሙሉ ጤነኛ ናቸው። በዚህ የጤና እክል ሌሎች እንዳይጎዱ ማህበረሰቡን ለማስተማርም ቁርጠኛ ናቸው።
Nama dhukkubsatee jiraatu
ከዚህ በኋላ በዚህ በሽታ የተጎዱ ሰዎች የማግኘት አጋጣሚ ቢኖረኝ እንዲታከሙ መክራለሁ። በቻልኩት ሁሉ አግዛቸዋለሁ። ምክንያቱም የእኔን ጥቅም ሁሉም እንዲያገኙ እፈልጋለሁ።
Dhaabbanni Siipaar akka aanaa Qimbibiitti wantoota baay'ee hojjeteera.
ሲፓር ለወይዘሮ ወርቄ ያደረገው ነገር የሚያስደስት ነው። ሙሉ የሕክምና ወጪዋን ችሎ አሳክሟታል። ይህን ያደረገው ደግሞ ከኛ ጋር በመተባበር ነው። እንደ ወረዳችን ብዙ ስራዎችን ሰርቷል። በተለይም የእናቶችና ህጻናት ጉዳትን ለመቅረፍ የጤና ኤክስቴንሽን፣ የባለሙያዎች እንዲሁም ለማህበረሰቡ በቂ የሆነ የግንዛቤ አቅም ፈጥሯል። የተለያዩ የሕክምና ቁሳቁሶችንም አሟልቶልናል።
Maatiriyaalii baay'ee, meedikaal ikuumantii baay'ee nu fidee jira.
ወይዘሮ ዘመናዊ ተክሌ በሸኖ ከተማ የሴቶችና ህጻናት ቢሮ በህጻናት ጉዳይ ዘርፍ በማገልገል ላይ ይገኛሉ። ዛሬ ማለዳ በሸኖ ካርል አንደኛ ደረጃ ትምህርት ቤት የተገኙት ከዓመት በፊት የመደፈር ጥቃት የገጠማትን ታዳጊ ለመጎብኘት ነው። የመደፈር ጥቃት የገጠማት ልጅ የ12 ዓመት ታዳጊ ናት። ታዳጊዋ በእድሜዋ እኩዮች የስነ ልቦና ጉዳት እንዳይደርስባት በአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም በኩል የሕክምናና የምክር አገልግሎት እንድታገኝ ተደርጓል።
Yeroo baay'ee daa'imman irratti
ብዙ ጊዜ በወረዳችን ህጻናት ላይ አስገድዶ መድፈር ይፈጸማል። እኛም ችግሩን ለመቅረፍ ብዙ ስራዎችን እየሰራን ነው። ለምሳሌ ባለፈው አንድ ዓመት ጉዳት የደረሰባቸው ሶስት ህጻናት ጋር በተያያዘ ከፍትህ አካላት ጋር ስራዎችን ሰርተናል። በተጨማሪም ለማህበረሰቡ የግንዛቤ ማስጨበጫ ስራዎችን ሰርተናል።
Hojii hedduu hojjechaa turre jechuudha. Bara darbe keessatti jechuudha. Rakkoon gudeeddii irra gahee ture.
እኛ ጉዳዩን ለቄሬንሳ ቀበሌ አስተዳደር በማሳወቅ ወንጀል ፈጻሚው እንዲያዝ ተደርጓል። የዚህ አይነቱ ችግር ሲከሰት ልጆች ላይ እንዲሁም ማህበረሰቡ ላይ የሚደርሰውን ጉዳት ከባድ ነው። ግንዛቤም እያላቸው ይህን ወንጀል የሚፈጽሙ አሉ። ነገር ግን እኛ በተደጋጋሚ ወደ ወረዳዎች፣ ቀበሌዎች እየሄድን ግንዛቤ እንዲኖር እየሰራ እንገኛለን።
Gandicha gahuu deemudha.
Kaaftaamuu jedhama.
የደፈረኝ ሰው ባለትዳርና የልጆች አባት ነው። አንድ ቀን ወደ እኔ መጥቶ ወዳጅ እንሁን አለኝ። ምን አይነት ወዳጅ ስለው አፍኖ ይዞኝ ደፈረኝ። ከዚያ በኋላ ታመምኩ። ወደ ፖሊስ ጋር አዲስ አበባ ሄጄ ሐኪም ቤት ምርመራ አደረጉልኝ። ከዚያ ቀዶ ሕክምና ተደርጎልኝ መድኃኒት ተሰጥቶኝ ተመልሻለሁ።
Qoricha naa kennanii asitti.
ፕሮግራሙ ታዳጊዋ ደስተኛ እንድትሆን የወተት ላምና የገንዘብ ድጋፍ አድርጎላታል። በሸኖ ካርል አንደኛ ደረጃ ትምህርት ቤት ያሉ ሴት ተማሪዎች በወር አበባ ወቅት ከትምህርት ገበታ መስተጓጎል ይገጥማቸው ነበር። ይህን ችግር ለማስወገድ በፕሮግራሙ በተደረገ ድጋፍ ሴት ተማሪዎች የንጽህና መጠበቂያ ቁሳቁሶች የተሟሉለት ክፍል እንዲሰራ ተደርጓል። ታሪካዊቷ ጎንደር ከተማ ባህልን ከስልጣኔ አጣምራ የዘለቀች በመሆኗ ላለፉት 5 ዓመታት ማህበረሰቧን ዘመኑን ከሚዋጅ እውቀትና ግንዛቤ ጋር ለማስተሳሰር ስትሰራ ቆይታለች። ከተማዋ ከካናዳ ሐኪሞች የእርዳታና ልማት ማህበር ጋር በመሆን የአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና አጠባበቅን ለማጎልበት እንዲሁም ጾታዊ ጥቃቶችን ለመከላከል ሰርታለች።
ሲገባ መጀመሪያም እውቅና ሰጥቶ ነው የገባው። CPR ለጎንደር ከተማ አስተዳደር ባሉ ራሱ የገንዘብና ኢኮኖሚ የውጭ ሀብት ባሉበት እውቀት ሰጥቶ ከተማ ላይ ያሉ የከንቲባ ጽሕፈት ቤት ኃላፊዎች፣ ከንቲባዎች ባሉበት እውቅና ሰጥቶ ነው የገባው። መጀመሪያ ሲገባ አሳውቆ ነው የገባ። ከዛ በኋላ ግን ምን እየተሰራ ነው የሚለውን በየሩብ ዓመቱ እየገመገሙ ለመስራት need assessment ተሰርቷል። ከ need assessment ኡ ለምሳሌ ጤና ላይ ብንመጣ ጤና ላይ ወጣቶች ላይ እንዴት ብንሰራ፣ HIV ን ከመከላከል አንጻር ላይ፣ SRH ላይ፣ reproductive health ላይ ያሉ gap ኦች ምን ይመስላሉ? Community ው ላይ ለምሳሌ ብመጣ ወጣቶች አሉ። እነዚህን ወጣቶች በስነ ተዋልዶ ዙሪያ፣ በኤችአይቪ ዙሪያ ለመታደግ፣ ከአባላዘር በሽታ ለመታደግ ምን ብናደርግ ይሻላል የሚለውን ተሰርቷል።
በአዘዞ አጠቃላይ ሁለተኛ ደረጃ ትምህርት ቤት በሚገኘው የሚኒ ሚዲያና የጸረ ኤድስ ክበብ አባላት በአፍላ የወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም በኩል የአቻ ለአቻ ውይይትና የህይወት ክህሎት ስልጠና እየተሰጣቸው ነው። ወጣቶቹ ያገኙትን ስልጠና ከአሰልጣኞቻቸው ጋር በመሆን ለሌሎች ተማሪዎች ያካፍላሉ። የአፍላ ወጣትነት ጊዜ በፈተና የተሞላ ነው።
ማወቅና መገንዘብ ማለት እኔ ማን ነኝ ብሎ መጠየቅ ነው መጀመሪያ።
ስልጠናው አንደኛ የህይወት ክህሎትን፣ የስነ ተዋልዶ ጤናን፣ እነዚህን ነገሮችን ማዳበር እንዲችሉ፣ በተለይ የህይወት ክህሎት አይደለም በተማሪ ደረጃ በህይወት ዘመናቸው በሙሉ ሊጠቅማቸው ስለሚችል ያንን እንዲያዳብሩ ለማድረግ ሞክረናል። ይህንን አድርጎልናል።
ወጣቶቹ የአቻ ለአቻ ውይይትን የህይወት ክህሎት ስልጠና ስራ እንዲያግዛቸው በፕሮግራሙ በኩል የሚኒ ሚዲያ መሳሪያዎችና የማሰልጠኛ መጽሐፍት እንዲሟሉላቸውም ተደርጓል። በአዘዞ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ የሆነችው ቅድስት ሞገስ በ2015 እና 2016 ዓ.ም በፕሮግራሙ ስልጠና አግኝታለች።
ከህይወት ክህሎት ነው ዋናው focus የሚያደርገው እንግዲህ በ high school ወይም በ fire age level ላይ ማለት ነው። አንድ ሰው የህይወት ክህሎትን ካወቀ fire age ኡን በቴክኒካዊ መንገድ ማለፍ ይችላል። ስለዚህ እንዴት ለሚለው ጥያቄ መጀመሪያ አንድ ሰው የሆነ ችግር ሲገጥመው ጥልቅና ሂስ የማሰብ ችሎታውን ካዳበረ ራሱን እያወቀ ይሄዳል። በራስ የመተማመን ክህሎት ሊኖረው ይችላል። እነዚህን ሲያዳብር more ደግሞ እንግዲህ high school ላይ focus የሚያደርገው fire age ላይ የአቻ ግፊት ነው። እንግዲህ በዚህ እድሜ sexual የሚጀመርበት በዚህ ሰዓት ነው ተብሎ ስለሚወሰን high school level fire age ም ስለሆነ ከዛ አንጻር አንድ ሴት ልጅ ለምሳሌ አጋጥሟት ሊሆን ይችላል በፈልጋም ሳትፈልግም። ከዛ አንጻር ከቻለች ቶሎ ብላ መቆጣጠሪያ መድኃኒቱን እንድትወስድ እናደርጋለን፣ እናግዛለን ካዋዩን ወይም ደግሞ ትምህርቱን እንሰጣለን ወደዛ እንዲሄዱ። ከዛ ውጭ ግን ያው አንዴ ከተፈጠረ በኋላ የማይመለስ ነገር ስለሆነ እንደዛ ከሆነ በባህላዊ መንገድ ሳይሆን በሕክምና ተደግፋ abortion እንዲፈጠር እንዳስፈላጊነቱ abortion እንዲፈጠር እናደርጋለን።
ይህ በአዘዞ አጠቃላይ ሁለተኛ ደረጃ ትምህርት ቤት ለሴት ተማሪዎች በወር አበባ ወቅት የንጽህና መጠበቂያ የሚጠቀሙበት ክፍል ነው። ፕሮግራሙ ሁለት አይነት የንጽህና መጠበቂያዎችን ማለትም የሚታጠብና ለአንድ ጊዜ ብቻ የሚያገለግሉ ሞዴሶችን ያቀርባል። በፕሮግራሙ የሚደረገው ድጋፍ ሴት ተማሪዎች ከትምህርት ገበታቸው እንዳይስተጓጎሉ አድርጓል።
ተማሪዎች ለምሳሌ በአጋጣሚ ሳያስቡት class ላይ ሊመጣባቸው ይችላል፣ ወይም ደግሞ ሳይኖራቸው እንዲሁ መጠው እዚሁ ሊከሰት አይነት ስለሚችል መጠው እኛን ካናገሩን ተናግረናል ወደኛ መምጣት እንደሚችሉ፣ እኛን መጠው ሲያናግሩን እዛ ወስደን እንዲቀይሩ እድሎችን እናመቻቻለን እኛ።
በአዘዞ ጤና ጣቢያ ውስጥ ለአፍላ ወጣቶችና ሴቶች አገልግሎት በሚሰጠው ክፍል የምታገለግለው ሲስተር ጽጌረዳ አድማሱ ከዚህ ቀደም ይህ አገልግሎት ማንኛውም ታካሚ አገልግሎት በሚያገኝበት ቦታ ላይ ሲሰጥ ነበር ትላለች። ወጣቶች ከስነ ተዋልዶ ጤና ጋር በተያያዘ ወደ ጤና ጣቢያው በሚመጡበት ወቅት በይሉኝታና ፍርሃት ውስጥ ይወድቁም እንደነበር ትናገራለች።
ይሄ አገልግሎት የሚሰጥበት ትልቁ ምክንያት ምንድን ነው? አንዲት ወጣት ስትመጣ እዚህ አባቷ ለደም ግፊት ሊመጣ ይችላል፣ ጎረቤት ለሌላ purpose ሊመጡ ይችላሉ። ተቋም ነው፣ ለይተህ ማስገባት አትችልም። ስለዚህ ይህ አገልግሎት ገለል ብሎ መሰጠቱ አንደኛ እነሱ ሙሉ confidence ይኖራቸዋል፣ ሚስጥር ጠባቂ መሆናችንን፣ ለእነሱ service መቆማችንን፣ ከእይታ ውጭ መሆናቸውን። ስለዚህ ከሚያዩት ነገር ክፍሉ ገለል ማለቱ ከሚያዩት ነገር መደሰት ይጀምራሉ። አንድ step፣ አይ እዚህ እኮ የሚመጣ የለም፣ የእድሜ እኩዮችሽ ናቸው የሚመጡት፣ ጓደኞችሽ ናቸው የሚመጡት፣ አንቺን የሚመስሉ ናቸው፣ እኛንም እንደ እናትም እንደ ታላቅ እህትም አድርገሽ ነው ልታወሪ የምትችይው ብለን መጀመሪያ መስመር በምንከፍትላት ጊዜ ይች ወጣት ልትነግረን የምትፈልገውን ነገር በሙሉ ምንም ነገር ሳትደብቅ ትነግረናለች። አንድ ሁለተኛ ደግሞ service ኡን ለመስጠት ምቹ ነው። እኛ አሁን ለምሳሌ safe abortion service ስንሰጣ ቅዳሜ ቀን እሁድ ቀን ያለ ፕሮግራማችን እንገባለን፣ የእነሱን time ለመጠቀም፣ እነሱ የሚመቻቸውን time ለማድረግ ማለት ነው። ስለዚህ ይሄ መልካምነት እንዳለ ሆኖ አንድን ወጣት ባዳንክ ቁጥር ትውልድ ነው እያስቀጠልክ የምትሄደው።
የስነ ተዋልዶ ጤና አገልግሎትን በተገቢው መንገድ ማቅረብ ወጣቱን ትውልድ በሙሉ ጤንነትና የስነ ልቦና ጥንካሬ እንደማነጽ ነው። ይህ የአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም የምግባረ ሰናይ ድርጅቱን በጎ ስራም የሚያሳይ ነው። ከአዲስ አበባ ደቡብ ምስራቅ አቅጣጫ ወደ አርሲ በማቅናት ላይ ነን። ፀሐይ ልትጠልቅ እያዘቀዘቀች ቢሆንም አሰላ ከተማ ለመድረስ ጉዟችንን ቀጥለናል። በአርሲ ዞን ሊሞና ቢልቢሎ ወረዳ ተገኝተናል። የወረዳው ጤና ጽሕፈት ቤት ከአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም ጋር በመተባበር የተቋቋሙ የማህበረሰብ ኮሚቴ አባላት ስራዎችን እየገመገሙ ነው።
Sagantaa qabanneen nu martuu ganda qoodamneetiin hin jirra.
Goonee qindeessineeti kan isaan eegaa turre.
የማህበረሰብ ኮሚቴ አባላት በተናጠልና በጋራ ስለሚያከናውኗቸው የአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና አጠባበቅ ስራዎች ፕሮግራሙን መጀመር ጀምሮ ተከታታይ ስልጠናዎችን ወስደዋል።
Dargaggoota umrii 10 hanga 24
እድሜያቸው ከ10 እስከ 24 ዓመት ባሉ አፍላ ወጣቶችና ሴቶች ላይ ነበር እየሰራን የነበረው። ሲፓር ነበር ሲያሰራን የነበረው። አስቀድመን ኮሚቴ አቋቋምን። በመቀጠልም ለኮሚቴው በስራችን ላይ ያተኮረ ስልጠና ሰጠናቸው።
Kama nu hubannoo arganne san isaanillee hubannoo sanii
Dhaabbanni kun maaliif barbaachise kan jedhu kana hubannaa nu kennan.
ሲፓር ሊሰራ የፈለገው ምን እንደሆነ፣ ስልጠና ፕሮግራሙ አላማው ምንድን ነው የሚለውን ካወቅን በኋላ በወጣቶች ስነ ተዋልዶ ጤና ላይ ውጤታማ ለመሆን ማንን ብናሰለጥን ይሻላል የሚለውን ተስማምተን ወደ ስራ ገባን። ስልጠናም ሰጠናቸው።
Buufataalee fayyaa keenya kana dura wal hormaata fayyaa dargaggoota irratti namni leenji'e
ከዚህ ቀደም በወረዳችን ባሉ ጤና ተቋማት ላሉ ባለሙያዎች የወጣቶች ስነ ተዋልዶ ጤና ላይ ስልጠና ተሰጥቶ አያውቅም ነበር። አሁን ላይ ባሉን 7 ጤና ጣቢያዎች ላይ ልዩ ክፍል ተከፍቶለት ቁሳቁሶችም ተሟልተዋል። ይህ የሆነው በሲፓር ኢስዋ ፕሮጀክት ነው።
CPAR kana meeshaaleen siree dursee siree nu galche.
የአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም የሚሰጥበት የመራሮ ጤና ጣቢያ በፕሮግራሙ የሕክምና መገልገያ መሳሪያዎች ተሟልተውለታል።
Kutaan amma keessa jirru kun kutaa dargaggootaa yookiin Youth Friend Service jennaan jechuudha.
አሁን የምንገኝበት ክፍል የወጣቶች ስነ ተዋልዶ ጤና ክፍል ነው። በዚህ ክፍል ውስጥ ሲፓር ካሰለጠናቸው ባለሙያዎች አንዱ እኔ ነኝ። የኢሷ ፕሮጀክት ብዙ ድጋፍ አድርጎልናል። ሙሉ የመገልገያ ቁሳቁሶችን ያሟላልን ፕሮጀክቱ ነው።
Kana fakkaatu nuu fidanii qusannaa maatiillee barbaadan
ወጣቶቹ ሁሉንም አገልግሎቶች በዚህ ክፍል ውስጥ ያገኛሉ። የቤተሰብ ምጣኔ አገልግሎት የሚሆን ማንኛውም የስነ ተዋልዶ ሕክምና ለማግኘት የትም መሄድ አይጠበቅባቸውም፣ መድኃኒት ለመግዛት ካልሆነ በስተቀር።
Saaxilama yookiin sodaatanii hin jiru.
ጤና ጣቢያው ከትምህርት ቤቶች ጋር በመተባበር ተማሪዎች በትምህርት ገበታቸው ላይ የግንዛቤ ማስጨበጫ ስልጠናዎችን እንዲያገኙም አድርጓል። ስልጠናው ወጣቶች በጾታና የስነ ተዋልዶ ጤና ጉዳይ ላይ በግልጽ እንዲወያዩና በራሳቸው እንዲተማመኑም አድርጓቸዋል።
Ani shamarrummaa kan koo ufitti hin beeku.
እኔ ከዚህ ቀደም ስለ ሴትነቴ ብዙ አላውቅም ነበር። አሁን ግን በዚህ ፕሮግራም ባገኘሁት ስልጠና ብዙ ነገር አግኝቻለሁ። በራስ መተማመኔን ጨምሮልኛል።
Hedduu na gargaaree jira.
Namni tokko osoo hin beekamin
አንዲት ሴት ባለማወቅ ልታረግዝ ትችላለች። ከዚያም ያላት አማራጭ ውርጃ እንደሆነ ብቻ ማሰብ የለባትም። ቢቻል ቀድሞ መጠንቀቅ ያስፈልጋል። ካልሆነ ግን ወደ ጤና ጣቢያ ሄዳ አገልግሎት ማግኘት ትችላለች።
Wantoota baay'ee fayyadamuu, mala baay'ee fayyadamuu danda'ama.
በማህበረሰቡ ውስጥ ያሉ ወጣቶችን በመልካም ስብዕና ለመቅረጽ ከሚረዱ ተቋማት መካከል ቤተ እምነቶች ቀዳሚውን ስፍራ ይይዛሉ። ወጣቶች በለጋ ዕድሜያቸው መልካም ስነ ምግባር ተከትለው እንዲያድጉ በማስተማር ለቁም ነገር እንዲበቁ የሚያስችል ተቀባይነት አላቸው።
Namni yoo jiraate
አንድ ሰው በሕይወት ሲኖር ነው ሃይማኖት ሊኖረው የሚችለው። በመሆኑም የእኛን እምነት ተከታዮች በየቦታው እየሄድን ስለ ወጣትነት ጊዜያቸው ግንዛቤ እንዲኖራቸው እናደርጋለን።
Amiin jedhanii kan fudhatanidha jechuudha. Dhaabbanni Siipar lubbuu namaa akka hin duune baraarudha.
ትልቁ ነገር የሰውን ሕይወት መታደግ ነው። ሁሉንም ወጣቶች በእኩልነትና በጤንነት እንዲኖሩ ማድረግ ለመንግስትም ሆነ ለሃይማኖት ተቋማት ጠቃሚ ነው። ሲፓር በዚህ ጉዳይ ላይ ትልቅ ስራ ሲሰራ ቆይቷል። አሁንም መቀጠል አለበት። እኛም ከትላንቱ በበለጠ ከጎኑ ሆነን መስራት አለብን።
Irra caalaa nus waliin taanee akka hojjennu kan jennu dhaamsa qaba.
የአፍላ ወጣቶችና ሴቶች የጾታና የስነ ተዋልዶ ጤና ማጎልበቻ ፕሮግራም ለ5 ዓመት ዘልቋል። ጥናትና አዋጭ በሚባሉ የመተግበሪያ ስልቶች በመጠቀም ማህበረሰብን በማሳተፍ በጎ ስራዎችን መስራቱም አረጋግጧል።
እያንዳንዱ facility ላይ የያዝናቸው መረጃዎች ነበሩ።
ፕሮጀክቱን ስንጀምር አሁን ደግሞ ስንጨርስ ያየናቸውን ነገሮች ስናይ በጣም ለውጦች አሉ። በተለይ አገልግሎቱን የሚጠቀመው ሰው ጨምሯል። Even አገልግሎቱን በፊት የማይሰጡ፣ ጭራሽ የ adolescent youth friendly service የማይሰጡ ተቋማት አሁን ሙሉ ለሙሉ ለብቻ department ከፍተው ባለሙያ የሰለጠኑት ባለሙያዎች እዛ ቦታ ላይ አገልግሎት መስጠት ጀምረዋል ማለት ነው።
የግብረሰናይ ስራዎች ችግር ፈችነታቸው በማህበረሰቡ ዘንድ የሚያመጡት የአስተሳሰብ ግንባታና ተጨባጭ ለውጥ ምስክር ነው። ከዚህ በተጨማሪ ፕሮጀክቶችን በገንዘብና በቁሳቁስ ለሚደግፉ መንግስታትም ሆነ ግለሰቦች ያለው እርካታ በሰዎች ደስተኛ ህይወት የሚመዘን በመሆኑ ይህ ስራ እውነትም ግብረሰናይ መባሉ ተገቢ እንደሆነ ማሳያ ነው።